ሰላም ሰላም፣ ውድና የተከበራችሁ የሁለገብ ሜላት YouTube channel ተከታታዮች ቤተሰቦቼ እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናል አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ ሀሳብ አስተያየታችሁን እየሰጣችሁ አብራችሁን እንድትቆዩ ስንል በአክብሮት እንጋብዛችኋለን ማለት ነው። Like share ማድረጋችሁን እንዳትረሱ። እንግዲህ ያው በተለያየ አዳዲስ ነገሮች የምንመጣበት ቻናል ነው። Subscribe እያደረጋችሁ ቤተሰብ ሁኑ፣ አበረታቱን እላለሁኝ። ይችን እህታችንን እንግዲህ ስለሷ ላወራ ነው የመጣሁት ዛሬ። ለረጅም ጊዜ በአረብ ሀገር የምትኖር እህታችን ነበረች። አንዳንዴ ምክርም እንደ ምክርም ነው እና ዛሬ ስለሷ ላወራ የመጣሁበት ምክንያት ፌስቡክ ላይ ነው። ስለሷ እንግዲህ ያው ወደ ቪዲዮ ወደ እሷ story ስገባ ፌስቡክ ላይ ነው ታውቃላችሁ። ፌስቡክ ላይ የባሏን ፎቶ እና የእሷን የሰርግ ያደረጉበትን ፎቶ ስታቃጥል፣ ልጆቿን አስተኝታ ፍራሽ ላይ ስታቃጥል አዩዋትና ያ ቪዲዮ እንትን አለ ተሰራጨ በየቦታው፣ ማለትም በቃ እንትን ወጣ እና ያ ቪዲዮ ለምንድን ነው ይቺ ልጅ ምን ያክል ቢጎዳት ነው ይሄ ሰውዬ ምን ያክል ይሄን ያክል ቢበድላት ነው ይሄ ሰውዬ ይሄን ያክል ማለት ፎቶ ልትቀድ የቻለችው፣ ልታቃጥል የቻለችው? ምን ያክል እንደሆ አንጀቷን ቢያቃጥላት ነው ልጆቿን አስተኝታ ምናምን እያልን ሁላችንም ግራ ሲገባን ነበር ለብዙ ጊዜ ማለት ነው። ከዛ እንግዲህ ይቺ ልጅ ያው ስልኳን አፈላልገው የሚዲያ አካላቶች ስለሷ አንዳንድ ነገር ሊሉን ይዘውልን መጡ ማለት ነው። ስትጠየቅ ምንድን ነበር ያለችው? የልጅ አባቷ እንግዲህ በአረብ ሀገር እያለች የተዋወቀችው የልጅ አባቷ፣ ያው የልጆቹ አባት ማለት ነው። በአረብ ሀገር ሆና ተዋወቀችው። እዛ ከገባች በኋላ እንግዲህ እንደ ማንኛውም ይሆነኛል ብላ፣ መቼም አንዳንዴ እኛ ሴቶች ያው የማጣራት ነገር ምናምን ምናምን ነገር የለምና የትዳር ፍላጎታችንም ገብተንም ልጅ መውለድ እንፈልጋለን እና ወደ ትዳር ነው የገባችው። ትዳር ገባች፣ አደረገች። ፎቶም ይሁን ሰርግም ይሁን ብቻ ያደረገችውን አድርጋ የሰውዬ ጋር ወደ ትዳር ገቡ። እንግዲህ ወደ ትዳር በገባችበት በስንተኛ ጊዜው እርጉዝ ሆነች፣ አረገዘች አይቀርም። ምክንያቱም እኛ በአረብ ሀገር ብዙውን ጊዜያችንን ስለምናቃጥል ገብተን መውለድ ነው የምንፈልገው። ምክንያቱም ብዙ እድሜያችን እየሄደ ስለሆነ እዛም ሂደን መዘናጋት አንፈልግም እና ወደ ልጅ ነው ቶሎ እንትን ያለችው። እንግዲህ ይቺ ልጅ ባረገዘች ሰዓት፣ ማለት ሳታረግዝ በፊት የራሷን ስራ ከፍታ የምትሰራ ልጅ ነበረች። የራሷን ስራ ከፍታ እየሰራች ነበረ። ከዛ በኋላ ስታረግዝ እያቃታት ሲመጣ እሱም ደግሞ ሌላ የተሻለ ቦታ ልወስድሽ ነው፣ ይሄንን ሽጠሽ ይሄን ገንዘብ ስጭኝ፣ ይሄንን እንደዚህ አድርጊ፣ ይሄንን እንደዚህ አድርጊ እያለ ያላትን ሁሉ ልጆቹን ከማስረገዙ ይበልጥ የጎዳት ምንድን ነው? ይች ልጅ ያላትን ንብረት ሁሉ ነው በቃ ሙልጭ አድርጎ ይሄንን አንጪ፣ ይሄንን እንደዚህ ላስተካክል ነው፣ እዚህ ቦታ መሄድ አለብን፣ ልጆቹን እዚህ ሆነሽ መውለድ የለብሽም ምናምን ልክ እንደሚንከባከባት አይነት ወንድ መስሎ ሙልጭ አድርጎ ገንዘቧን ከተቀበላት በኋላ፣ ያላትን ነገር የከፈተችውን ነገር ካከሰረ ካጠፋ በኋላ እሷም እዚህ ቦታ መሄድ ከሆነ ብላ እየሸጠች፣ መቼም ባል ነው ብላ ነው ካልቧ አምናዋለች እና እየሸጠች ለእሱ ስትሰጥ ቆየች። ከዛ በኋላ መውለጃዋ ሰዓት እየደረሰ እያለ የሰውዬ አስተካክዬ ወስድሻለሁ ምናምን እያለ እንግዲህ እሱ ሌላ የለመደ አሁን ላይ ኢትዮጵያ ላይ እንደዚህ አይነት ነገር ነው በጣም እየበዛ ያለው። ስትል የፍቅር story ያቸውን እንኳ ሲናገሩ ከሰማችሁ እንደዚህ አይነት ነገር ነው እና ሄዶ ሌላ ሊያገባበት ነው በእሷ ገንዘብ። ለካስ እንደዛ እያደረገ ሲቀበላት እንደገና ልጆቹን እንደዚህ አሸክሟት እንትን ማለቱ ሳይቀር ገንዘቧን ሙልጭ አድርጎ ለልጆቹ እንኳን አለማሰቡ፣ ላሸከማት ዘሩ እንኳን አንዳንዴ ዘራቸውን እንኳን ዘወር ብለው የማይፈልጉ ናቸው የኢትዮጵያ ወንዶች። ማርያም፣ የኢትዮጵያን ወንዶች እንደ እርኩሶች ናቸው። አንዳንዴ ሁሉም እኩልም ባይሆንም፣ ሁሉም አንድ ባይሆንም በቃ አሁን አሁን በቃ እነዚህ ወንዶች አይደሉም፣ የወንድ አልጫ ናቸው እንጂ ሲጀምር ወንዶች አይደሉም። እግዚአብሔርን ከሴት ገንዘብ ለዛውም በአረብ ሀገር መከራዋን አይታ የሰራችውን ገንዘብ ተቀብሎ የሚበላ አፈር ደቼ ይብላ፣ አፈር ደቼ ይብላ። በእውነት ከሆነ እውነት መርዝ ይሁንበት፣ መርዝ ይሁንበት። ምክንያቱም እኛ የዋሆች ነን፣ የዋሆች ነን፣ እንታለላለን፣ የሆነ ነገር ያታልለናል። ስለዚህ በጣም እግዚአብሔርን እኔ ምን እንደምላችሁ አላውቅም።
በጣም ነው የተናደድኩት። በጣም ነው ያናደደኝ። እንዴት እንደዚህ ሊያደርግ ይችላል? አምናው ልጅን ያክል ነገር አሸክሟት በዛ ላይ ያውሉ ሳያንሰው ገንዘቧን ሁሉ እየተቀበለ ሌላ ሴት ጋር እየተመቻቸበት እሷ ግን እዚህ ጋር እየተሰቃየች ነበር። የሚገርማችሁ ነገር እና ይቺ ልጅ ያሳለፈችው ስቃይ አንዳንዴ ባለማስተዋላችን ይኸውላችሁ፣ በአረብ ሀገር ያላችሁ እህቶች ማለት ነው፣ ከልቤ ስነግራችሁ እኔ አስተውሉ፣ አስተውሉ። ለትዳር ብቻ በቃ ብዙዎቻችሁ አሁን እንደዚህ አፍቅሮ እንደዚህ አኩርፎኝ ምን ይሻላል እኔ ጥፋተኛ መስዬ እየተሰማኝ እኔ ምናምን እያላችሁ ሀቢባ ቤት እየገባችሁ የምታለቅሱ ብዙዎች የአረብ ሀገር ሴቶች ስላላችሁ ነው እንደዚህ እያልኩ ዛሬ በዚች ልጅ መንስኤ አድርጌ የመጣሁት እኔ ለእናንተም ልነግራችሁ ነው። ስሙኝ፣ እውነት የምትሰሙኝ ስሙኝ፣ በአረብ ሀገር ያላችሁ ሴቶች ማለት ነው። በራሳችሁ ላይ ከመድረሱ በፊት መጠንቀቅ አለባችሁ። በእውነት ከሆነ ለሆነ ነገር አትጓጉ፣ ለትዳር አትጓጉ። እግዚአብሔር ነው ከላይ የሚሰጣችሁ። የእናንተን አቋራሽ የእናንተ በቃ ይሄ የእናንተ ሰው ነው ካላችሁ እግዚአብሔር ከየትም ብሎ ያመጣላችኋል። አንደኛ እናንተ ያን ሰው ስታስቡት ቤተሰብ ጋር አስተዋውቁት። ቤተሰብ በደንብ ያጥነው እዛ ጋር ወይም በአካባቢያችሁ የምታውቁትን ወንድ ወይም ቤተሰብ የሚያውቀውን ወንድ መሆን አለበት። ዘላችሁ ሩጣችሁ ገብታችሁ እስከ ዛሬ ጅል የሆን ነው ይበቃናል። አሁን ሚዲያ ሞልቷል። ብዙ የሚመክሩት ወንድሞቻችን አሉ። ለምንድን ነው እናንተ ምክር የማትቀበሉት? እየሄዳችሁ ስንቅር ትሉና ገንዘቤን በላኝ እየመጣችሁ ታለቅሳላችሁ። እንደዚህ ያደረገኝ አስረግዞ የጠፋ ምናምን። ተገደንም ሆነ ወደንም ሆነ በልጅነታችን ያጠፋ ነው፣ ሳንበስል ያጠፋ ነው፣ ይበቃል። አሁን እኮ አረብ ሀገር መጥተሽ መስራት ከጀመርሽ ትልቅ ሰው ነሽ። ምክንያቱም እየሰራሽ ነው፣ እየሰራሽ ያችንም እያስተዳደርሽ እንደውም ባልም ውሽምየውም የተባለውንም እያስተዳደርሽ ቤተሰብም እየረዳሽ የምትረዱ ቤተሰብ ከቤተሰብ ይልቅ ደግሞ ውሽማ አስቀድማችሁ የምትረዱ ብዙ ስላላችሁ ማለት ነው። ስለዚህ ለራሳችሁ ስቡ እናንተ። ይቺ ልጅ ቤተሰብን ብታስጠና ወይም እዛው አካባቢዋ ቢሆን ይሄ ልጅ ምን እንዳለው ሚስት አለው ጓደኛ አለው ከማን ጋር ነው የሚውለው የሚለውን ቤተሰብ ቢያውቅ ኑሮ እንደዚህ አትሆንም። ዛሬ ሁለት መንታ ልጅ አስታቅፏት እሱ ዘና ብሎ ትዳር ይዞ እየኖረ እሷ ግን መከራዋን ታያለች። እዚህ አንዱን አስተኝታ አንዱን እንጀራ ትጋግራለች። አያችኋት አይደለም? እንኳን አይደለም እንጀራ ልትጋግሩ ብቻችሁን ለመያዝ በጣም ከባድ ነው። መንታ ስትወልዱ በጣም ከባድ ነው። እኔ sister መንታ ወልዳለች እና በጣም ነበር ስትሰቃይ የነበረችው። ሲያለቅሱ አንድ ላይ ነው። ልብሳቸውን እንኳ የማጠቢያ ሰዓት አይኖራትም ነበር። ምግብ የማብሰያ አንደኛው ሲያለቅስ አንደኛው፣ ሁሉም አንድ ላይ ነው። ለዛ ጡጦ በቃ አንድ ላይ ነው የሚያለቅሱት፣ አንድ ላይ ነው የሚረብሹት። በጣም ነው የሚያሰቃዩአችሁ፣ ከፍ ብለው በእግራቸው እስከሚሄዱ ድረስ ማለት ነው። ብቻችሁን እንኳን አይደለም እንጀራ መጋገር ቆርቶ ማለት ነው ብቻችሁን መንታ ልጅ ማሳደግ አትችሉም። Normal የተደላደለ ኑሮ ላይ እንኳ ብትሆኑ ማለት ነው። ሰው ሊኖር ይገባል፣ አጋዥ ሊኖር ይገባል። አጋዥ ሲኖራችሁ አንዱን እሱ አንዱን እሱ አንዱን አንቺ ስትይዢ ምናልባት መንታ ለሚመኙትም ጥሩ ሊሆንላቸው ይችላል። ግን እሳ እናንተ ሩጣችሁ ዘላችሁ ትገባላችሁ። ማንንም ሳታስጠኑ እናንተ በሚዲያ ስላወቃችሁ ተለሳልሶ ስለቀረባችሁ የሆነ እኮ ሰው ሀገር ስቲል እንኳ ወስዷችሁ ማለት ነው እየበደላችሁ እያሰቃያችሁ ብዙ ነገር እየደረሰባችሁ የምትለብሱት ሁሉ እያጣችሁ። ምክንያቱም በዚህ ሰሞን የሆነች ልጅ ስታወራ ስለ አውሮፓን ያገር ሂዳ አውሮፓን ያክል አገር ሂዳ የምትለብሰው ጃኬት እንኳን እንደሌላት በዚህ ብርድ እያወራች ስለሰማሁ ነው እኔ ይህን የምናገራችሁ። አረብ ሀገርም ሆነ አውሮፓም ሆነ አሜሪካ ሁሉም ስደት ነው። ካላወቅንበት ማንኛውም ሀገር ከሀገር ካወጣ ስደት ስደት ነው፣ ግን ልናውቅበት ይገባል። በተለይ በተለይ ከአረብ ሀገር ውጭ የሚኖሩ በአውሮፓ በአሜሪካ የሚኖሩ እንደውም በ stress የሚሞቱት እነሱ ናቸው። በጭንቀት ስራ ቶሎ ስለማያገኙ ወረቀታቸው ቶሎ ስለማይስተካከልላቸው ብዙ ነገር ብዙ ጎደሎ ስላለ በ stress የሚሞቱት እነሱ ናቸው። የሚያብዱት አይምሯቸው የሚበጠበጠው እነሱ ናቸው። ምናልባት እኛ አረብ ሀገር አረብ ሀገር ሲባል፣ ስለዚህ ሴቱ ናችሁ ለትዳር አትጓጉ። እዚህ ብቻ እኮ አይደለም፣ አረብ ሀገር ብቻ እኮ አይደለም፣ በአውሮፓ በአሜሪካም እንደዛው ነው። በቃ ሴቶች ልክ ሀገራችሁ ወጥታችሁ 5 ዓመት 6 ዓመት ስታስቆጥሩ በሌላ አገር ልክ ወንድም አታገኙ ምናምን ነገር መስሎ ይታያችኋል መሰለኝ፣ አላውቅም። No፣ እንደዛ አይደለም። አስተውሉ ወገኖቼ፣ አስቡ። በምታወቁትን የሰፈራችሁን ሰው ቢሆን በአካባቢያችሁ ቢሆን የተመረጠ ነው። ምክንያቱም ቤተሰብ ስላለ እዛ ጋር ስለዛ ሰው መጥፎነትና ስለዛ ሰው መጥፎነትና ደግነት ማለት ነው ጠንቅቆ ያውቃል። ቤተሰብን ስታሳውቁ የልጆች ድምፅ እየገባብኝ ነው፣ ይቅርታና። እና ውድ ቤተሰቦቼ ቤተሰብን አስጠይቃችሁ ቤተሰብ አጣርታችሁ ቤተሰብ የሆነ እዛ የምታውቁት የሚታወቅ ሰው ብታገቡ ተመራጭ ነው ብዬ አስባለሁኝ። ይህንን አድርጉ። ሩጣችሁ ወደ ትዳር ከመግባታችሁ በፊት አጣሩ። ያለመጣራት ብዙ እህቶቻችሁን ጉዳት የሚደርስባቸው እሱ ነው። ገንዘባቸውን ተቦልተው እድሜያቸውን ከዛ ላይ ልጅ ያለ አባት አስታቅፈዋቸው የሚጠፉት ብዙዎቻቸው ሌላ ሚስት እያላቸው ለገንዘባቸው ሲሉ ግን ሚስት የለንም ብለው የነበራቸው ሚስት ክደው የነበራቸውን ልጆች ክደው እህቶቻችንን ህይወታቸውን ብልሽሽት የሚያደርጉባቸው ብዙ ወንዶች ናቸው። የአረብ ሀገር ስትባል ደግሞ በተለይ ከአረብ ሀገር የምትመጣን ኢትዮጵያ ያለው ወንድ አሁን ላይ አጥምዶ ነው። እና ቤተሰብ እንደዛ ነው። እኔ የምላችሁ አንድና አንድ ነገር ቢኖር ይሄን ነው። በቃ አስተውለን አይተን ቤተሰብን አሳይተን ቢሆን ጥሩ ነው። ከመጎዳታችንን በፊት እናስብ። ይህች እህታችን ብቻ አይደለችም። ብዙ እህቶቻችን ተጎድተዋል። ብዙ እህቶቻችን በደል ደርሶባቸዋል። ብዙ እህቶቻችን በችግር ላይ ናቸው። ልጅ አስታቅፈዋቸው እየጠፉ ነው እና በጣም ከባድ ነው። ብዙ ነገሮች አሉ፣ ብዙ ድራማዎች አሉ የሚሰሩ እና እግዚአብሔር ለሁላችንም ከሁላችንም ጋር ይሁን፣ ልቦና ይስጠን። ደግሞ ለትዳር በጣም አንጓጓ፣ በተለይ በአረብ ሀገር ያለን በጣም አንጓጓ፣ ለትዳር አንጓጓ። ትዳር ከእግዚአብሔር የሚሰጥ ነገር ነው። ትዳር ጸልየሽ የምታገኘው ነገር ነው። ፈጣሪ ካልፈቀደው አይሆንም። አንቺ ፈልገሽ የምታመጪው ትዳር አይቆይም፣ በረከት አይኖረውም፣ አይበረክትም። ይመጣል ይሄዳል። ታዲያ ይሄ ምን ትርጉም አለው? መጥቶ የሚሄድ ከሆነ ባይመጣ ይሻላል አይደል እንዴ? ስለዚህ ይሄንን ነው የምላችሁ እኔ ወገኖቼ፣ በእውነቱ ከሆነ ማለት ነው። እኔ በጣም ነው ያሳዘነችኝ ይቺ ልጅ። አሁን ሁለት መንታ ልጅ ይዛ አጠገቧ ያለ ሰው ቤተሰብ የለም፣ ከአጠገቧ ያለ ማንም የለም፣ ማንም የሚረዳት ማንም የሚያግዛት ሰው የለም። ብቻዋን እየተንገላታች ስታያት እንደዚህ አንዱን አስተኝታ አንዱን አቅፋ ሁለቱን አንዱን አዝላ አንዱን በፊቷ አቅፋ ስትጋግር እንዴት ታውጣው እንጀራው? እንግዲህ እነዚህ ልጆች መቼም እናት ናትና ለማደጎ አትሰጥም። ፈልጋ ልጅ ማግኘት አለብኝ መውለድ አለብኝ ብላ ነው ገብታ እንግዲህ ይህን ትዳር ይሆነኛል ብላ ገብታበት እነዚህ ልጆች ወደዚህ ምድር ያመጣቻቸው። ስለዚህ እኔ አሁን የለኝም ንብረት የለኝምና እነዚህ ልጆች አልፈልጋቸውም ወይም ለማደጎ ልስጥ ምናምን አትልም። እስከቻለች ድረስ ትፈጋለች፣ እናት ናትና። እሱ ግን ከሌላይቱ ጋር አሸሸሙና እያለ ነው ታውቃላችሁ። አሸሸሙና እያለ ነው፣ እንደፈለገ እየሆነ ነው። እሷ መከራዋን ስታይ still እንኳን ምጥ ተይዛ ማንም የለኝም እባክህን ስትለው አልሄደላትም። የሁሉ ደስታ የሁሉ ነገር የነበረው ውሸት ነው፣ ውሸት ነው የነበረው። ከፈለገች ትሙት ነው ጥሏት የሄደው። ምጥ ላይ ሆናችሁ ማንም ቤተሰብ ካጎናችሁ እንደሌለ እያወቀ ይህ አረመኔ ቢያንስ ገንዘቧን እንኳ በልቶ እንኳን እናንተ ትንሽ እንኳን እንትን አይልም እንዴ? የአረመኔነት መጨረሻ ነው ይሄንን። እና ፈጣሪ ለሁሉም ልቦና የሚሰጠው እግዚአብሔር ነው። ልቦና ይስጠው። አንጀቷ አረር ቅጥል ብሎ ነው ለካ እሷ እንደዛ ስታደርግ የነበረችው ስታቃጥል፣ ብዙዎቻችሁ ስትፈርዱ ነበር። የልጅ አባትሽ አይደለም ወይ? ለምንድን ነው እንደዚህ የምታደርጊው? ነገ ጧት ልጆች ሲያዩ ይከፋቸዋል ምናምን። ምንም አይከፋቸውም። የእሷ አንጀት ከተቃጠለው በላይ የእነሱ አይቃጠልም። እንደውም ይሄን ሲያዩ ለካ አባታችን እንዲበድሏት ነበር እናታችንን ይላሉ። እናታችንን እንዲያቃጥሏት ነበር ይላሉ። ነገ ጧት ይረዱላታል፣ ያዝኑላታል። እና ይህንን ነው የምላችሁ እኔ የእህታዊነት ምክር ነው። አትሩጡ ወደ ትዳር። ብዙዎቻችሁ በጣም ለትዳር ቅርብ የሆናችሁ አላችሁ፣ በጣም የምትጓጉ፣ በጣም የምትቸኩሉ ወደ ትዳር። ትዳር በችኳሉ በፈለጋችሁ ሰዓት አሮጣችሁ የምታመጡት አይነት አይደለም። ትዳር ቀስ ብላችሁ የምታገኙት፣ ጸልያችሁ የምታገኙት ከእግዚአብሔር የሚሰጣችሁ ነው። ከላይ ሲሰጣችሁ እግዚአብሔር የባረከው በረከት ያለው ባል ይሰጣችኋል። እና እግዚአብሔር ጥሩውን ባል እንዲሰጣችሁ መጸለይ ነው። ከእግዚአብሔር እንዲሰጣችሁ የመጀመሪያችሁም የመጨረሻችሁም ከዛ ሰው ጋር እንዲሆን እግዚአብሔርን ለምኑ፣ ፈጣሪያችሁን ለምኑ።
ሩጣችሁ አትግቡ። ማንኛችሁም ብትሆኑ ማለት ነው። ሩጣችሁ አትግቡ ወደ ትዳር። ትዳር ከፈጣሪ የሚሰጥ ነው። ትዳር የራሱ ትርጉም አለው። ትዳርን የሚያከብር ሰው መሆን አለበት። ትዳርን የፈለገ ሰው መሆን አለበት። ገንዘብን የፈለገ ሰው ከሆነ ነገ ጧት አፍርጦሽ ይሄዳል። ይሄዳል። አንቺ ነሽ የምትጎጂ። ሴት ናት ሁሌም ተጎጂ የምትሆነው። ምክንያቱም ልጅ በሆዷ ልጅን ያክል ነገር በሆዷ ስለምትይዝ ወይም ወልዳ ሊሆንም ይችላል እኮ አስታቅፏት የሚሄደው። በአይኑም ካየው የእሱን ፍሬና የእሱን ዘር በአይኑም ካየው በኋላ ነው ጥሏት የሚሄደው። እኔ ወንዶቹን እግዚአብሔር እኔ ወንድ እያስጠላኝ መጥቷል። አሁን አሁን ላይ ሁሉም ወንድ አንድ ባይሆንም ግን እያስጠሉኝ መጥተዋል። ለምን እንደሆነ አላውቅም። በሚያደርጉት በሚሰሩት ነገር ሴት ልጅ እያስታቀፉ ይሄን ነገር የሚያደርጉት ነገር በጣም በቃ እኔ እንጃ ከመጠን በላይ የሆነ እየበዛ እየሄደ ስለሆነ የምትሰቃየው የምታለቅሰው ብቻዬን ሁኜ አጋዥልኝ እያለች የምትወጣው ሚዲያ ላይ ሴት ናት። በእርግጥ ብዙ ጀግና ጀግና አባቶችም አሉ አብረው ከእነዚህ አውሬዎች ጋር የማይደመሩ፣ የገንዘብ ሰዎች ጋር፣ እነዚህ ጥቅመኞች ጋር የማይደመሩ። እና ስለዚህ እናንተ ለራሳችሁ ብትሆኑ አሪፍ ነው እላለሁኝ። ስላዳመጣችሁኝ ስለተከታተላችሁኝ ከልብ አመሰግናለሁ። እህታችሁ ሜላት ነበርኩኝ አብሬያችሁ የቆየሁት። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበል። ደህና ሁኑልኝ። መልካም ምሽት ይሁንላችሁ። Bye bye። ደህና ሁኑ።